ተረጅኝ እንጂ ማዚ፣ ትንሽ እኮ መቆየት ስላለብኝ ነው። እባክሽ ተረጂ።
ምንድን ነው የምረዳ? ምንድን ነው ተረጅ? እኔ እኮ ምን ብለህ ነው ያገባኸኝ? ምን ስትል ነው ያገባኸኝ? እኔን እዚህ ቤት ውስጥ አስቀምጠህ ማዝዬ ተረጅኝ፣ ቆይ ትንሽ ላመሽ ነው ትለኛለህ ከማንም ድሃ ጋር።
ይኸውልሽ ዛሬ እኮ ይኸውልሽ አንድም በጎ ፈቃደኛ የለም፣ እኔ ብቻ ነው ያለሁት። በዛ ላይ አሁን ሰሞኑን የሚቀርበውን ፕሮጀክት ማኑዋሉን እየሰራሁት ነው። እባክሽ ተረጂኝ ማዝዬ።
ኧረ እባክህ አረጋውያን እየረዳው ነው በሚል ተልካሻ ምክንያት ከሴት ጋር ስትልከሰከስ እንዳትያዝ እሺ።
ማዚ፣ ለምትናገረው ነገር ጥንቃቄ እያደረግሽ።
አንተም ለምታደርገው ነገር ለከት ይኑርክ። ምናልባት ከሴቶች ጋር ስትልከሰከስ እጅ ከፍንጅ እንዳትያዝ።
Okay፣ አሁን በጣም ሳይሽ nervous ሆነሻል። ረጋ እስቲ አነጋግርሻለሁ።
አሁን እኮ በሱ ቤት በጣም የተወደደ መስሎታል። ትክ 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 ወረኛ።
አንቺ ግን ምን ሆነሽ ነው?
እባክሽ ከዛ ፋራ ጋር እየተጨቃጨኩ ነበር።
እኔማ አትመጭም ብዬ ሄጄ ቁጭ ብዬ ከመጠጤ ጋር የሆድ ወዴ እየተጫወትኩ ነው።
ለብቻማ የምትጠጣ መርዝ ናት።
ውይ በእናትሽ አሁን ወሬ አታብዢ። ግን ሰውዬሽ ምን አለሽ?
ተይው እባክሽ፣ ዛሬማ በጣም አናዶኝ ከማንም ድሃ ጋር አትጓተትብኝ ብዬ በጣም ነው የተናገርኩት።
አንቺስ ከእሱ ጋር እየተንጓተትሽ አይደለ እንዴ?
ስሟ ድሃ አይደለም ደግሞ ብታይ ለምትናገሪው ነገር በጣም ተጠንቀቂ ብሎ አልተናገረኝም መሰለሽ?
ቆይ ግን ለምን አትፈቺውም?
ከዛሳ እሱን ፈትቼ ወዴት ልሄድ ነው? ማን ሊሰበስበኝ? ይሄንን ቤት ይሄንን ንብረት ከዛ ምን ላደርገው አስበሽዋል?
ቤቱን በይ እንጂ መውደቂያ ወንድ እንኳን አይጠፋም።
ወንድ ቢበዛ ምን ዋጋ አለው? ለአቅመ ባል የደረሰ ወንድ እንደሆነ የለ። አንድ ሲምባ ነበረ፣ እሱም ቀረ።
ውይ በእናትሽ በቃ ነይ እንዴ! ደግሞ እንደለመድሽው ልታላዝኝ ነው? ቻው በቃ።
ሲምባ ምን ይለኝ እንደነበር ታውቂያለሽ? ማንም የወደደውን ሰው አያገባም ይለኝ ነበር። እውነቱን ነው። በጣም ነው የናፈቀኝ። ቆይ አንቺ ግን ለምንድን ነው የእሱን ስም የምታነሽብኝ ዝም ብለሽ?
አንቺ እኮ ጥፋት የለብሽም። እራሱ ነው ሳውዲ ላይ foul ሲሰራ ተገኝቶ ታስሮ የቀረው።
ይሄኔ ሞቶ ቢሆንስ አስበሽዋል? ይሄኔ እስር ቤት እየተሸማቀቀ ነው። እየተሸማቀቀ።
ይሄን ያህል ትወጂው ነበር ማለት ነው?
ሜሪ፣ ሁልጊዜ ግን አዲስ ይሆንብሻል የኔና የሲምባ ፍቅር። አዎ ከራሴ በላይ በጣም ወደዋለሁ።
እሺ ቆይ ማዕዝዬ፣ አሁን ሲምባ እዚህ ቢኖርና
የምርሽን ነው? አንድ ቀን ከዚህ ፋራ ጋር አብሬ ቤቱ አላድርም ነበር። እሺ።
ተመስገን ትፈቺው ነበር ማለት ነው?
ኧረ ጠዋት ፈትቼው ማታ ሲምባ ጋ ነኝ።
Wow እውነትም ፍቅር አያይም። የመጀመሪያ ፍቅር ደግሞ ጭራሽ አይሰማም።
አትሳሳች። የእኔ ፍቅር በደንብ ያያል፣ በደንብ ይሰማል። ልዩነቱ የሚሰማውም የሚያየውም ሲምባን ብቻ ነው።
ለማንኛውም እዚህ ቁጭ ብዬ በራሴ ቀልድ ስገለፍጥ ሽንቴ መጣ። መጸዳጃ ቤት ደርሼ ልምጣ። ደግሞ የኔንም ጭምር ጠጥተሽ ጠብቂኝ አሉሽ። Surprise!
እኔ እዛ ቤት መግባት በጣም ነው ያስጠላኝ። በእናትህ እኔ አልጠገብኩም። ከአንተ ጋር ነው መሄድ የምፈልገው።
ኡፍ፣ በቃ ዝም ብለሽ ወደ ቤት ግቢ። በቃ ጠጣ እንፈታለን አይደለ? አሁን አትረብሽ። የእሱን ጉዳይ ከሆነ ለእኔ ለሲምባቴ እጨርሰዋለሁ። አሁን ግቢ።
የኔ ጣፋጭ እሰማሃለሁ። እሺ ትናፍቀኛለህ። ደግሞ እንድታስብበት ብዬ ነው ጊዜ ሰጠውክ። እዚህ ጋር ሳመኝ፣ እዚህ ጋርም ሳመኝ፣ እንደገና እዚህ ጋርም ሳመኝ። ውይ፣
ግቢ።
እወድሃለሁ።
ግን አልበዛም? ትንሽ የበዛ አልመሰለሽም?
ምን ነው የበዛው?
ተይ እንጂ፣ ሰክሮ እየተንገዳገዱ መግባት ለላጤ እንኳን ያሳፈራል። ቆይ አንቺ መቼ ነው የምትሻሻዩ?
ኡፍ፣ አትነዝንዘኝ በቃ። ነግሬ ነበረ እኮ ጊዜ ስጠኝ ብዬ። አንተ የለህም እንጂ።
አረ በቃ ዝም በይ፣ ሰው አይስማሽ በእናትሽ።
ይስማኛ፣ የፈለገ ሰው ይስማኝ። ምኑ ላይ ነው ጥፋቴ? ምንድን ነው እኔ ማዚ ያጠፋሁት? ባሌ መፈለጌ ነው ጥፋቴ?
ቆይ ግን ምን ይሻልሻል? ያው ስራዬም ሁሉ ነገር እንደምታውቂው ነው። ቆይ ምን ተፈጠረ ብለሽ ነው እንደዚህ የምትሆኚው?
እንዴት ሆንኩኝ? ምን የተለየ ነገር አደረግኩኝ? እውነት ሌላ ሴት ብትሆን አጠገቧ ጋር ያለውን ባሏን እየናፈቀች የምትኖር ይመስላል? ይህንንም የታገስኩ እኔ ማዚ ስለሆንኩ ነው።
ጭራሽ እንዲህ አይነት ቃል ትናገሪያለሽ? ከመሬት አንስቼ ሰው ስላረኩሽ፣ ማንም ሰው ንቆሽ እኔ ብቻ አንስቼ ሰው ስላረኩሽ ነው ይሄ ነው ለእኔ የሚገባኝ? ማዚ?
አየህ፣ መጀመሪያ ምን ያውቀዋለሁ? አንተ ለእኔ ውለታ ውለህልኝ በውለታ አስረኸኝ ቤት ልታስቀምጠኝ እንጂ መቼም ቢሆን እንደ ሚስት እየተንከባከብክ ልታኖረኝ ዝግጁ አይደለም።
ቆይ ግን ምን ያጎደልኩብሽ ነገር አለ? ከመሬት ላይ አንስቼ ሰው ስላረኩሽ ነው ማዚ ነው ወይስ ሌላው እንዳምሮሽ ነው እንደዚህ የሚያደርግሽ? ባይሆንማ ኖሮ እንደዚህ በተከበርኩበት ሀገር እንደዛ ሰክረሽ እየተንገዳገርሽ አትመጪም ነበር ቤቴ።
እኔም በደካማ ጎኔ ገብተህ እወድሻለሁ ብለህ እኔን እንደሸወድከኝ እንዲሁ ደግሞ ሌላ ሴት በደካማ ጎኗ ገብተህ እየሸወድካት ነው አይደለ? ይገባኛል። ዝም ስል የራስህን ጥፋት፣ የራስህን ኃጢአት፣ የራስህን ነውር እኔ ላይ ትደፈድፋለህ አይደል?
ጨዋነቴን ማንም ያውቀዋል። ገባሽ? አጥፍተሽ ደግሞ ይቅርታ መጠየቅ ሲገባሽ ያልሆነ ነገር ደግሞ አታናግሪኝ።
ቆይ ካልሆነ ለምን?
ካልሆነ ምን እፈታሃለሁ ልትይኝ ነው? ይኸውልሽ እንደውም አንድ ነገር ልንገርሽ፣ ራስሽ አጥፍተሽ ራስሽ በምትወስኝ ውሳኔ እኔ ምንም ጸጸት አይሰማኝም። እሺ?
አየህ፣ አንተም ፍቺ ፈልገህ ነው እንደዚህ ዙሪያ ጥምጥም ስትዞር የነበረው።
እውነቱን ንገረኝ ካልሽኝ ይኸውልሽ እኔ እንደውም እንድንፋታው አልፈልግም፣ ግን ያንቺም መደንፋት ያንቺም እንደዚህ መሆን ልክ አይደለም።
ታዲያ ለምን ጥጋብ ወጠረሽ? ረዳውሽ፣ እዚያ ያደረስኩሽ፣ አገዝኩሽ፣ ከወደቅሽበት አነሳውሽ፣ ማንም የማይወድሽን እኔ ወደድኩሽ እያልክ ለምን ትሸነግለኛለህ? አንተ ቤተሰቦች ትልቅ ፎቅ ስላወረሱ እኔ ደግሞ የደሃ ልጅ ስለሆንኩኝ ንቀኸኝ፣ እኔ ነኝ ያለውሽ፣ እኔ ነኝ የምረዳሽ፣ በእኔ ነው የምትኖሪ ማለት ነው? ለምንድን ነው ይሄንን ደጋግመህ የምትነግረኝ? እንድሄድልህ እንድሸሽ ለምንድን ነው የምትፈልገው?
Please ማአዚ፣ እንዴ እኔ ቤተሰቦች ያወረሱኝን ሀብት ምን አደርገዋለሁ? ግማሹ ለእኛ ግማሹ ለበጎ አድራጎት ድርጅት ነው የሚሆነው። እንዴ ያንቺም እኮ እንደዚህ መሆን ልክ እኮ አይደለም።
እሱ አልጠፋኝም። እሺ
ታዲያ ይህንን ነገር በራሴ ያደረግኩ ሰውዬ እንዴት ነው የገዛ ባለቤቴን በገንዘብ ያስራል ብለሽ የምትጠረጥሪኝ?
በእናትህ በቃ ለማስተባበል አትሞክር።
ማዚ፣ እኔ እኮ ግራ እኮ ነው የገባኝ። ራሷ አጥፍታ ራሷ የምታኮርፈው ነገር አለ በቃ።
ካሲምባዬ እንኳን ደህና መጣ።
እንኳን ደህና ቆየሽልኝ ማር።
ታውቃለህ፣ የሆነ በልጅነቴ በጣም ብዙ የደረሰብኝ በደል አለ እና የአሁኑን ባሌን ሳየው እነዛ በልጅነቴ የደረሱብኝ በደሎች ናቸው ትዝ የሚሉኝ። ለዛ ብዙ ደስተኛ ሳልሆን ነው የምኖረው። አላቅም ብቻ ስሜቴ ጥሩ አይደለም።
እስቲ ልጠይቅሽ፣ እሱ አንቺን ከሱስ ስላወጣሽ ወይ ደግሞ ገንዘብ ስላለው ብቻ ብለሽ ነው እንዲያገባሽው?
ስሸሸው ሲቀርበኝ በጣም ስጠላው ደግሞ እሱ ደግሞ በጣም ሲወደኝ እንደዚህ እያልን ቆየን። ከዚህ ሁሉ በኋላ ባልወደው መጨረሻ ላይ ኑሮዬን ይቀይርልኛል ብዬ አስቤ ያገባሁት። ሲምባዬ አንተን ባላቅ ኖሮ ወንድ ሁሉ ክፉና ያኔ በልጅነቴ እንደዛ አሰቃቂ ነገር እንዳሳልፍ ያደረገኝን ሰው ይመስለኝ ነበር። ምናልባት እነዚያ የጎዱኝ ሰዎች መቃብር ውስጥ ሊሆኑ ይችላሉ። ዛሬም ግን ደግሜ አውጥቼ ብገላቸው በጣም ደስ ይለኛል። Sorry ትንሽ nervous ሆንኩ።
Please እሱን እርሺው፣ ለአንቺም ለማንም አይጠቅምም። ይልቁንስ እሱ ሳይሆን ከነዛ ማይሻለው ባልሽ ግን ተመልሶ ይመጣል።
አንተ ደግሞ ባሌን እንደዚያ አትበለው። ባህር ዳር እኮ ነው የሄደው። ሳምንት ያህል ይቆያል።
እና የዚህ ሳምንት አባወራ እኔ ሲምባ ሲምባ ሲምቦ እኔ ነኛ።
ሲምባዬ ለዛውም ከነ ሙሉ ክብሩ ነዋ። ጥቅማ ጥቅሙንም ይጨምራል። የኔ ውድ ናንካ። እና ግን ሲምባዬ ምን አቀድክ? መች ነው መፋታው? ማለቴ መች ነው ከዚህ ቤት የምወጣው?
እንዲህ በቀላሉ የሚሆን አይመስለኝም።
ታውቃለህ፣ እኔ ያንን ድህነት ደግሜ ማየት አልፈልግም። አንተም ደግሞ እንድትለየኝ አልፈልግም።
ይኸውልሽ አንቺ ከተስማማሽ አንድ ነገር ለምን አናደርግም? ይህ ኩታራ ባልሽን በሴት ለምን አናሳስተው? አዎ በደንብ አዳምጪ። ከዛ በኋላ እሱን እጅ ከፍንጅ እንይዘዋለን። እጅ ከፍንጅ ከተያዘ ደግሞ ሙሉ ሀብቱ ግማሹ የሚሆን ሙሉ አንቺ ትወርሸዋለሽ። አለቀ። ህጉ ጠበቅ ያለ ነው። ሙሉ ለአንቺ ሊሆን ይችላል።
በቃ ይሄ ሁሉ ቀን ቆይታ ጊዜ ስጪኝ ብለህ ያመጣኸው እቅድ ይሄ ነው?
አታስቢ ሆዴ። ለማሳሳቱ ከሆነ የሴጣን እህት የሆነች ልጅ አለች ሜሪ። ሜሪ እሷ ታሳስትልናለች፣ አትጠራጠሪ።
አይሆንም፣ አይሆንም፣ በእናትህ ኡፍ።
ምነው ትቀማኛለች ብለሽ ፈርተሽ ነው እንዴ? ነው አይደል?
ኧረ እባክህ አንተም ቢሆን እፈራ ነበረ። ያንን ጀዝባ ግን ከኔ በላይ በጣም ትጠላዋለች። በእሱ እንኳን ሜሪን አልጠረጥራትም።
No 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 አይመስለኝም። እንደውም አንቺ ብትፈቺው የአገልቱ ልታገባው ትችላለች።
እሱን በማግባቴ እድለኛ እንደሆንኩኝ ደጋግማ ሜሪ ስትነግረኝ ሰምተክ ነው አይደለ? እሱን እኮ የምትነግረኝ በአንተ ፊት ነው።
ቆይ ብቻችሁን ስትሆኑ የተለየ ነገር ነው የምትነግርሽ ማለት ነው?
Type ኤ እንዳልሆነ የእሱን አመልችዬ መቆየቴ በጣም እንደሚገርማት ነው ደጋግማ የምትነግረኝ።
ባይሆን አንድ ሀሳብ አለ። ይኸውልህ ሲምባ፣ ተሜን በደንብ ነው የማውቀው። እንደዚህ እንደምታየው የዋ ብቻ አይደለም፣ የሚወደውን ነገር ሰው ሲነጥቀው አውሬ አውሬ ነው የሚሆነው። በተለይ በእኔ አይምጡበት። ምን አለፋ እኔ ምን ያህል እንደምጠላውና እንደሚያንገሸግሸኝ ታውቃለህ አይደለ? እሱ ደግሞ በተቃራኒው ምን ያህል እንደሚወደኝ እና ማን ያልፈልግም ብለው አይደለም እኔን ራሱንም እንደሚያጠፋ 100% እርግጠኛ ነኝ። ስለዚህማ ቢያንስ እኔን አትርፈን ንብረቱንም ፍቅራችንንም ይዘን መቆየት እንዴት አብረን መኖር እንደምንችል ማሰብ አለብን። ምን ነው ሲምባ፣ እኔን እንዳያጠፋኝ ፈርተህ ነው እንዴ?
ይኸውልሽ በሞቅታ ያሰብሽው ይሆናል። እመኚኝ፣ እኔ ባልዘጋጅም አንቺ ትዳሩ የምትፈልጊ ከሆነ ሳልደራደር ምንም ሳልል ቀጥታ ወደ ትዳር ውስጥ እገባልሻለሁ። ይሄን ደግሞ ማደርገው ስለምወድሽ ነው።
የኔ ፍቅር በጣም ወዳለሁ። በቃ ይኸውልህ ህይወቱን፣ ስራ ቦታውን፣ የሚውልበትን ያለበትን ቦታ ልታገኘው የምችልበትን ቦታ ሁሉ እነግርሃለሁ። ከዛ በኋላ አንተ ስራን ትጀምራለህ ማለት ትከታተለዋለህ። ነይ የኔ ውድ።
አትጠራጠሪ፣ ሁሉም ነገር እጄ ላይ ነው።
ከዛ ደግሞ ሌላ ነገር እንጫወታለን። ማለት እዚህ አይደለም ግን
ውስጥ ነው።
ተመስገን እባላለሁ። የኔ ያለው በጎ አድራጎት ድርጅት መስራችና ዋና ስራ አስኪያጅ ነኝ።
በጣም ይገርማል። በዚህ ወጣትነት ይህን የመሰለ ኃላፊነት መሸከም ደስ ይላል። መልካም። ለማንኛውም ሲምባ እባላለሁ እኔ። ድርጅታችሁ ከፍተኛ የሆነ ስራ እንደሚሰራ አውቃለሁ። በዛ ላይ ደግሞ የበጎ አድራጎትም የሚሰሩ ወጣቶችን እንደምትፈልጉም አውቃለሁ። እንደው ፍቃድ ከሆነ አብሬያችሁ ብሰራ ምን ይመስላል?
በጣም ደስ ይላል። በእውነት በጣም ትልቅ ውሳኔ ነው። ድርጅታችን ለዓመታት አረጋውያን ሲረዳ ቆይቷል። በእናትህ በባዶ ንግግር ዝም ብዬ እንትን አልኩ። ሻይ ቡና እስኪመጣ ድረስ በድርጅታችን ካሉ መጠነኛ የሆነ ድጋፍ ከተደረገላቸው አረጋውያን መካከል በከፊሉ እዚህ ውስጥ ይገኛሉ። እስኪ እነዚህ ናቸው።
እዚህ ከኖርኩበት የድህነትና የወንጀል ኑሮዬ ሸሽቼ ሳውዲ ሄድኩት ለእናቴ ሰው ለመሆን ብዬ ነበር። ሰው ሀገር የወንጀል ጣጣ ተከተለኝ። 10 ዓመት ታስሬ ስመለስ አንዷን የኑሮዬ ምክንያት እናቴን አጣኋት። ለዚያም ስል ሌላኛዋን የፍቅርና የሱስ አጋር የነበረችውን ማሳደድ ጀመሩ። መዓዛ መዓዛ በሌላ ሰው ተይዛ እኔ መሆን አትችልም እና ማድረግ ያለብኝን ነገር ማድረግ ግዴታዬ ነው። ባሏን እስከ ወዲያኛው መሸኘት፣ ማሰናበት። ግን ደግሞ ሰው በጠፋበት ሰው ሆኖ የተገኘ ሰው እናቴን እንደ እኔ እንደ ልጇ ሆና የጎበኘው፣ ሳይርባት ሳይጠማት እስከ ሞቷ የረዳት ይሄ መልካም ሰው ነበር። እኔ ልጇ ከዓይኗ አስጠፋ እንቧን ከዓይኗ ያብስ የነበረው ይኸው ተመስገን ነበር። እናቴ ብቻ ሳትሆን የሚያውቋት ጎረቤቶች ሁሉ የሚመረቁት ሰው ተመስገን ነበር። ግን ማድረግ አለብኝ። አሁን ከባድ ቢሆንም መዓዛንና ያንን ሀብት ለማግኘት ተመስገንን መሸኘት የግድ ነው።
Hello hello፣ ሲምባ በእናትህ ይቅር በቃ ማለቴ በጣም ፈራሁኝ። እስካሁን ድረስ አላደረግከው። Hello ማለቴ በቃ ባልወደውም ከእሱ ጋር አብሬ ብኖር ነው የሚሻለኝ። በእናትህ።
ማዝዬ እንዴ ምን ሆነሽ ነው?
ይሄ ምን ሆነሻል? ማለቴ ትንሽ በስጋት እንኳን በራታ ማለቴ መጠጥ ይዘሽ ትመጫለሽ እንዴ? ታሞ ይኖራል ብለሽ እንኳን አታስቢም?
እንዴ ምን አደረግኩኝ እኔ? እንዴ አንቺም በየቀኑ እንጠጣ እያልኩ መደወል ስልችት ሲለኝ እኮ ነው እቤትሽ ድረስ የመጣሁት።
ታሾፊያለሽ በጣም። የባለትዳር ቤት እንደሆነ ታውቂያለሽ አይደለ? ተሜ ቢኖርስ ብለሽ አታስቢም?
አይ እባክሽ፣ አሁን በዚህ ሰዓትማ እሷ እንደማይኖር አውቃለሁ። ይልቁንስ እንጠጣ።
ውጭልኝ፣ ውጭልኝ ከዚህ ቤት።
እንዴ ይወጣልሻላ። በይ ደግሞ እንዳትጨርሹ። አንቺ እንደውም እንኳንስ እንደዚህ ጨንቆሽ በደህናው ቀንም አትቻይም እናቴ። ቻው እሺ።
ውጭልኝ ከዚህ ቤት። ብቻዬን መሆን ለራሴ የሰው ነፍስ እጄ ላይ ያለ ሰው ውጭልኝ።
አንቺ እዚህ ተጋድመሽ ነው እንዴ? ጨረስኩት እኮ ገደልኩት። ስሚ ማዚ፣ ማዚ፣ አንቺ ተመስገንን ቢሮ ባገኘሁት በሶስተኛው ሳምንት መዓዛና እኔ ልናደርግ የነበረውን በሙሉ ለተመስገን ተናዘዝኩለት። ለደቂቃዎች ባለማመንና በንዴት ተውጦ ከቆየ በኋላ አብሮ እያዘነ ይቅርታዬን ተቀበለኝ። እናቴ በተመስገን ውስጥ ያየችው የገዘፈ መልካምነትን በሱ ዓይን ላይ አየሁ። ተመስገን ለሳምንታት በስራ ሀሳብ ወደ ባህር ዳር ሄዶ ከቆየ በኋላ ተመለሰ። የተመስገንን ውለታ ስብዕና ከአይምሮዬ በላይ ስለሆነ ልክ ሰው ባልችልም አንድ ሀሳብ መጣልኝ። ያዘመመውን ጎጆ ለማቃናት የሚወዳትን ሚስቱና ፍቅር ለማደስ እንዲችሉ ወሰንኩ። መዓዛንም በይቅርታ ለማስተማርና የማይታመነውን ታሪካችን እውን ለማድረግ በእውኔ ተነሳው። የማላውቅበትን የደግነትና መልካምነት ዓለም ሀብዬ ጀመርኩት። ተመስገንም በሐሳቤ ተስማምቶ እንደገደልኩት አስመስዬ ፎቶ አነሳሁት። እቅዳችንን የፎቶውን ለማንሳት ሳሳያት ተመስገን ወዲያውኑ ገብቶ ሁሉን ነገር እዚያም ለመቋጨት ነበር። መዓዛ ግን እድለኛ አልነበረችም። ባደረገችው ነገር መጸጸቷና ራሷን ማጥፋቷ የሚያስረዳ አጭር ማስታወሻ ጽፋ ላትመለስ ሄደች።
ቁም የሞተ በድኔን ተሸክሜ ለ3 ዓመታት በየክፍለ ሀገሩ ስንከራተት ቆየሁ። በኋላም አንድ የሃይማኖት አባት የሆኑ አዛውንት ደግፈው አቀኑኝ። በጸሎታቸውና በምክራቸው እንደገና ለመልካም ሕይወት እንድቆም አጸኑኝ። ያኔ ነበር ከ3 ዓመት በኋላ ወደ ከተማ ሙሉ በሙሉ ተለውጬ የተመለስኩት። ወዲያውኑ ከተመስገን ጋር በመልካም ስራ ላይ ለመሳተፍ በቀጥታ ወደ እርሱ ቢሮ አቀናሁ። ጉድና ጅራት የቆየ ወደ ኋላ ነው ይባላል። የዚያች ቀን ጉድ ገና አላለቀም ነበር።
አንቺ ጨራቅ ንገሪኝ። መዓዛ ያገኘችውን የመቀበር እድል እንኳን አታገኝም። አንድ በአንድ ሳታስ ንገሪኝ።
እሺ እነግርሃለሁ። እባክህ እኔም ቢላንሳልኝ ከላይ ላይ። እሺ እነግርሃለሁ።
በጥሼ እንዳልሰጥልሽ የምትፈልጊ ከሆነ ንገሪኝ።
እሺ እባክህ እሺ።
አንድ በአንድ ንገሪኝ።
አንሳልኝ። እሺ
ምን ነበር የሆነው? ምን ነበር የሆነው?
እሺ እነግርሃለሁ አልኩህ እኮ ልቀቀኝ። እሺ እሺ እነግርሃለሁ።
ተናገሪ። ልጅቷ ባመነችሽ ምንድን ነው ያደረግሻት? የእኔ ጥፋት ነው። አንተን ማመን አልነበረብኝ። ገደላችኋት አይደለ? እቺ ምስኪን መዓዛ ገደላችኋት አይደል? ምን አለ ያኔ ደፍቼ ቢሆን ኖሮ።
የእጅ ጽሁፌ እንዴት ነው? ቁርጥ የማዕዚን ነው አይደል? አንተ ከንቱ፣ ራሷ እንዳጠፋች አመንክ አይደል? በውስኪ መመረዙ ግን የሜሪ ሀሳብ ነው።
ወይኔ የኔ ጥፋት፣ የኔ ጥፋት ነው። ለአንተ መናገር አልነበረብኝም። ሰው ነህ ብዬ በመናገሬ ነው ልጅቷን ያስበሏት። አንተ አውሬ ነህ፣ አውሬ ነህ።
አንተም እኮ አልሰማም አልክ እንጂ ማዕዚ እኮ ነግራ ነበር። አስታወስክ? የኔ የሆነውን ነገር ከነኩብኝ ሳልበቀል የማልተኛ መሆኑን አስታወስክ?
ለነገሩ ይበለኝ። እኔ ያኔ ነበር መጠርጠር የነበረብኝ። አንዴ ሐዋሳ አንዴ ባህር ዳር እያልክ ስትመላለስ ያኔ ነበር መጠርጠር የነበረብኝ። ሰይጣን ነህ፣ ውሻ።
መልካም ሰው ነኝ። ክፉ መሆን ግን በደንብ እችልበታለሁ። እሺ? ለማንኛውም ማዕዚን ቻው በልልኝ።
እንዳትንቀሳቀስ፣ ፖሊሶች ነን። እጁን ላይ።
አዎ፣ ከልጅነቴ እስከ እውቀቴ ድረስ በወንጀል ያደግኩ ሰው ነኝ። ወንጀል ለእኔ ብርቅ አይደለም። አሁንም ቢሆን እችላለሁ፣ እችላለሁ። መልካም ሰው መሆንንም እችላለሁ።